ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ መስከረም 9 ቀን የሚከበሩ ዓመታዊና ወራዊ የቅዱሳን በዓላት አሉ። እነዚህ ዓመታዊና ወራዊ የቅዱሳን አባቶቻችን በዓላት ደግሞ በመጽሐፈ ስንክሳራችን መስከረም 9 ላይ ተጠቅሰው የምናገኘውን ታምራታቸውን እንደዚሁም ደግሞ የሚከበሩ የቅዱሳን በዓላትን እናገኛለን መስከረም 9 በመጽሐፈ ስንክሳራችን ላይ። ስለዚህ መጽሐፈ ስንክሳራችን በመስከረም 9 ላይ የሚነበበውን መጽሐፈ ስንክሳራችንን አሁን አንብበን እንረዳለን። ለእኔ የማነብበትን አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላካችን ያድለን። አሁን ቀጥታ ወደ ስንክሳራችን መስከረም 9 እንገባለን ማለት ነው። ስንክሳር ዘወርኀ መስከረም 9። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 9 በዚች ቀን መጺል የምትባል ሀገር ኤጲስቆጶስ ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። ይህም ቅዱስ በግብፅ ሀገር እግዚአብሔርን በምትወድ መጺል በምትባል ከተማ ኤጲስቆጶስ ሆነ። ዲዮቅልጥያኖስም ነግሶ ክርስቲያኖችን በሚያሰቃያቸው ጊዜ ክብር ይግባውና በክርስቶስ ስም ደሙን ያፈስ ዘንድ ይህ አባት ወደደ። ሕዝቡንም ሁሉ ሰብስቦ በቤተ መቅደሱ ፊት በአውደ ምሕረቱ አቆማቸው። ሊጠብቁት የሚገባውን ለጽድቅ የሚያበቃቸውን ትእዛዝ ሁሉ አዘዛቸው። ከዚህ በኋላ ክብር ይግባውና በክርስቶስ ስም ደሙን ማፍሰስ እንደሚሻ ነገራቸው። ይህንንም በሰሙ ጊዜ ታላቆችም ታናሾችም በላዩ አለቀሱ። የሙት ልጆች እንሆን ዘንድ የምትተወን ምን ያደርግልሃል? እኛስ እንድትሄድ አንለቅህም አሉት። ሊይዙትም ቃጡ፣ ግን አልተቻላቸውም፣ ተዉትም። እርሱም ወደ ክብር ባለቤት ክርስቶስ አደራ አስጠበቃቸውና ሰላምታ ሰጥቷቸው ከእነርሱ ዘንድ ወጥቶ ተጓዘ። እነርሱም መሪር ለቅሶን እያለቀሱ ሸኙት። ስማቸው ቢስኮስ፣ ፊናቢክስ፣ ቴዎድሮስ የሚባሉ ኤጲስቆጶሳት አብረውት ሄዱ። መኮንኑ ወዳለበት አገርም ደርሰው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ታመኑ። እርሱም መኮንኑ አሰቃያቸው። ኤጲስቆጶሳትም እንደሆኑ አውቆ ስቃያቸውን አበዛ። እኒህም አባቶች ግን በታላቅ ትዕግሥት የጸኑ ናቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያጸናቸዋልና። ከዚህም በኋላ መኮንኑ ራሶቻቸውን በሰይፍ ይቆርጧቸው ዘንድ አዘዘ። የሕይወት አክሊልንም በመንግሥተ ሰማያት ተቀበሉ። የቅዱስ ቢሶራ ሥጋው ግን ንሲል በምትባል ሀገር እስከ ዛሬ ይኖራል። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ከቅዱስ ፋሲለደስ ጋር 14730 ወንዶች 7 ሴቶችም በሰማዕትነት አረፉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን በሮም ሀገር ፍሩሚያ በምትባል ከተማ ለሆነው ተአምር መታሰቢያ ሆነ። ይህም እንዲህ ነው። የሰማይ ሰራዊት አለቃ በሆነ በከበረ መልአክ በሚካኤል ቤተ ክርስቲያን ውስጥ በሚታዩ ድንቆችና ታምራቶች ምክንያት ዮናናውያን ሰዎች ሰይጣናዊ ቅናትን እንደቀኑ ከመቅናታቸውም ብዛት የተነሳ በዚያች አካባቢ የሚወርደውን የወንዝ ውሃ በዚያች ቤተ ክርስቲያን ላይ ሊመልሱትና ከሚጠብቃት መጋቢዋ ጋር በውሃ ስጥመት ሊያጠፏት ፈልገው መለሱት። የሰማያውያን ሰራዊት አለቃ ቅዱስ ሚካኤልም ለቤተ ክርስቲያኑ መጋቢ ለናርጢኖስ ተገለጠለት። ወደ እርሱም ቀርቦ ጽናት ትፍራ አለው። ይህንን ብሎ በእጁ ውስጥ ባለ በትር አለቱን መታው። አለቱም ተሰንጥቆ እንደ በር ሆነ። በዚያ ወንዝ ውሃም በውስጡ አልፎ ሄደ። ይህንን ያዩ ምስጉን እግዚአብሔርን አመሰገኑት። የመላእክት አለቃ ቅዱስ ሚካኤልንም አከበሩት። በዚያች ቀን እስከ ዛሬ የወንዙን ውሃ በዚያች በተሰነጠቀች አለት ውስጥ አልፎ ሲሄድ ያዩታል። ወደ መላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ከቶ አይቀርብም። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። በዚች ቀን ተጋድሎን በዛፍ ላይ ሆኖ የፈጸመ እግዚአብሔርን ደስ ያሰኘ ንጉሥ ያሳይ አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ መስከረም 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት እንደዚሁም ደግሞ ወርሃዊ የቅዱሳን በዓላት አሉ። በዚህ ቀን የሚከበሩ ዓመታዊ የቅዱሳን በዓላት 5 ናቸው። እንደዚሁም ደግሞ ወርሃዊ በዓላት ደግሞ 6 ናቸው። በዚህ ቀን የሚከበሩ ዓመታዊ ክብረ በዓላት ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ቢሶራ ሰማዕት፣ ቅዱስ ያሳይ ንጉሥ፣ ቅዱስ ፋሲለደስ ሰማዕት ልደቱ፣ ሰማዕታት የቅዱስ ፋሲለደስ ማኅበር። እነዚህ አምስቱ መስከረም 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ናቸው። እንደዚሁም ደግሞ በዚህ ዕለት የሚከበሩ ወርሃዊ የቅዱሳን መታሰቢያ በዓላት 6 ናቸው ብለናል። አባ በርሱማ ሶርያዊ፣ አቡነ እስትንፋሰ ክርስቶስ፣ ቅዱሳን ሊቃውንት ርቱዓነ ሃይማኖት ዘኒቅያ፣ ዘብሔረ ብፁዓን ጻድቃን፣ አባ መልከ ጼዴቅ ዘሚዳ፣ ቅዱስ ዞሲማስ ጻድቅ፣ ዓለመ ብፁዓንን ያየ አባት። እነዚህ 6 ቅዱሳን አባቶቻችን በዚህ ቀን ወርሃዊ መታሰቢያ በዓላቸው ነው ማለት ነው። ስለዚህ መስከረም 9 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላት እንደዚሁም ደግሞ ወርሃዊ ክብረ በዓላትን ተመልክተናል። እግዚአብሔር አምላካችን በጻድቃን አባቶቻችን በቅዱሳን አባቶቻችን በጸሎታቸው ይማረን። በረከታቸው ረድኤታቸው ሁሉ በሁላችን ላይ ትደርብን። ከበዓላቸው በረከት ረድኤታቸውን ሁሉ እግዚአብሔር አምላካችን ይክፈለን። እንግዲህ እኛ የሰማነውን ያልሰሙ ብዙ እህቶችና ወንድሞቻችን አሉና በዚች ቀን የሰማነውን የጻድቃን አባቶቻችንን ገድላቸውን ታምራታቸውን የሰማን ሰዎች ላልሰሙ እህቶቻችን ማሰማት ከኛ ይጠበቃልና በዚህ መስከረም 9 ቀን የምናከብራቸውን ክብረ በዓላት በመጽሐፈ ስንክሳራችን መስከረም 9 ላይ ተጠቅሶ የምናገኘውን አንብበን ተረድተናል። እኛ የተረዳነውን ደግሞ ሌሎች እህቶቻችን ወንድሞቻችን ይረዱ፣ እንደዚሁም ደግሞ ከበዓሉ በረከት ረድኤትን ይሳተፉ ዘንድ ላልሰሙ እህቶቻችሁ ወንድሞቻችሁ ማሰማት መንፈሳዊ ግዴታችሁ ነው ማለት ነው። እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን፣ እኛ በዳንበት ልክ ሌሎች እንዲድኑበት አድርገን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ስታ ማተብ በአንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያን ወጥቶ ወደ መናፍቃን አዳራሽ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ካለማወቃቸው የተነሳ ወደ መናፍቃን አዳራሽ እየገቡ ነው ያሉትና ለዚህ ተግባራቸው ደግሞ እኔና እናንተ አሁን ላይ ያወቅነውን ስላላሳወቅን የተማርነውን ስላላስተማርን በኋላኛው ዘመን ላይ ያስጠይቀናልና ከተጠያቂነት ለመዳን ደግሞ ዛሬ ላይ የተዋህዶን ትምህርት የሰማነውን ያወቅነውን ሁሉ ላላወቁ እህቶቻችን ወንድሞቻችን ማሳወቅ ከኛ ይጠበቃል ማለት ነው። ስለዚህ ይህንን የሰማችሁትን አስተምሮ ይህንን የሰማችሁትን ስንክሳር መስከረም 9 ላልሰሙ እህቶች ወንድሞቻችሁ ማሳወቅ ይኖርባችኋል። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸው መንፈሳዊ አስተምሮች እንዲሁም ደግሞ ከዚህ በኋላ የምንማማራቸው እንዲሁም ደግሞ በየዕለቱ የሚቀርቡ ስንክሳሮች ወደ እናንተ እንዲደርሱ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ከዚህ የሚለቀቁ ዕለት ዕለት የሚለቀቁ መንፈሳዊ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ እንደ አጋጣሚ ዛሬ ይህንን ቪዲዮ ሰምታችሁ ሊሆን ይችላል፣ ድጋሚ ላትሰሙ ትችላላችሁ ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ፣ ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዘላለማዊ ስሙ የተመሰገነ ይሁንልን። ከቅዱሳን አባቶቻችን በረከት ረድኤትን ይክፈለን፣ በጸሎታቸው ይማረን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም በረከት ረድኤቷ አማላጅነቷ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።